ማን ነው ስላችሁ ማን አላችሁ? ሰይጣን ካላችሁ ይህም በሽተኛ መጥቶ ያዳነው ማን ነው ሲባል ገብርኤል ለማለት መቸገር የለብንም። ከክርስቶስ ፍቅር የሚለየኝ ማን ነው ይላል መርሃ ግብር መሪው። ከዚያ ዘማሪ የለ፣ መርሃ ግብር መሪ የለ። ከዛ መዝሙሩ ምን ነበር? ከአቅማችን በላይ ከመፈተን ይሰውረን። ከእኛ ጋር ያሉት ከእነርሱ ጋር ካሉት ምን ይላሉ? አሁን ሆስፒታል ሄጄ እኔ በሽተኞችን ህሙማኑን ድናችኋል ብላቸው ምንድን ነው የሚሉት? ድሮ ከዳንኩኝ እኔ ሆስፒታል ምን እሰራለሁ እያሾፍክብኝ ነው እንዴ ነው የሚሉት አይደል እንዴ? አንድ ሰው መጥቶ ድናችኋል ቢላችሁ ምንድን ነው የምትመልሱት? ድናችኋል አልዳናችሁም? ድናችኋል ከምን አይባልም። እንደው ዝም ብዬ ድኛለሁ አለ እንዴ? እግዚአብሔር ኃይል የእግዚአብሔር ነው ማዳን የሚል መዝሙር ታውቃላችሁ አይደል? ብዙ ጊዜ እኛ ፖሊስ ስናይ ነው የሚታየን እሱ መዝሙር እኔ ምን እንደሆነ አላውቅም። በአጋጣሚ ቦታው ወህኒ ቤት ነውና ድንገት ተኩስ ተነሳ። እስረኛ አምልጦ ማለት ነው። ስፍራው ተኩስ በተኩስ ነው። አንዳንድ ሰው የገብርኤል በዓል ሲከበር መላእክት በሁሉ ምሉዓን አይደሉም። በሁሉ ምሉ የሆነ ማ ብቻ ነው? እግዚአብሔር ነው። ታዲያ በሁሉ ካልመሉ እዚህም ጋር የገብርኤል በዓል ሲከበር ገብርኤል አማልደኝ ይላል አንዱ። ቁልቢም ያለው ገብርኤል አማልደኝ ይላል። ቅዱስ ገብርኤል የት ነው የሚሄደው ብለው የሚጨንቃቸው ሰዎች ምኑን ነክታ ነው የዳነችው? ጨርቁን ብነካ ሰው እንደ እምነቱ ያድነዋል እግዚአብሔር። አንዳንድ ሰው ጨርቁን ብነካ ይበቃኛል የሚል ሰው አለ። አንዳንድ ሰው ደግሞ አይ እኔ ነክቼ አይበቃኝ እሱ ይንካኝ እንጂ የሚል ሰው አለ። እንኳን እዚህ ሆናችሁ ቀርቶ ገነት ልትገቡ በሩ ላይ ድናችኋል ተብላችሁ ትጠየቁ፣ ቆይ መጀመሪያ ልግባ ነው ማለት ያለባችሁ። ራሱ ክርስቶስ አግኝቶት ሄደህ ተጠመቅ አለው። አሁን አይነ ስውር ገደል ሂድ ይባላል። ጠበል ባያስፈልግ ኖሮ ክርስቶስ ግን ሂድና ተጠመቅ አለው። ራሱን ያዋረደው ራሱን ወደ ረከሰ ከሳሽነት የለወጠው ራሱ ሰይጣን ነው እንጂ እግዚአብሔር ግን የፈጠረው ቅዱስ መልአክ ነው። አሐዱ አምላክ አሜን። እናማትብ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ እንጦንስ የምዕራብ ሐረርጌ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡራን አበው መነኮሳት፣ ምእመናን፣ ምእመናት በእግዚአብሔር ሰላምታ እንደምን ዋላችሁ? እንደምን ቆያችሁ? አሜን። ምሕረቱን ቸርነቱን አብዝቶ በእድሜያችን ላይ የዛሬዋን ዕለት ይህችን ሰዓት ጨምሮ በቸርነቱ ቅዱስ ቃሉን እንድንሰማ ስሙን እየጠራን እንድናመሰግነው በቤቱ የሰበሰበን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን በቀሪው ሰዓት ከመካከላችን እንዲሆንልን፣ እንዲያስተምረን፣ እንዲመክረን፣ ምስጢሩን ጥበቡን እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን። በሚኖረን ጊዜ በመዝሙረ ዳዊት መዝሙር 34 ከቁጥር 7 ላይ ተጽፎ በሚገኝ ኃይለ ቃል እንማራለን። የትምህርታችን ርዕስ የሚሆነው የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል የሚል ይሆናል። ቃሉን አብረን እንላለን። የእግዚአብሔር መልአክ በሉ እስኪ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። በዚህ ቃል መነሻነት እንማራለን። ነቢየ እግዚአብሔር ዳዊት በተናገረው በ33ኛው መዝሙሩ ምዕራፍ መዝሙር 33 ቁጥር 7 ላይ ባለው ኃይለ ቃል ተነስተን እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን ቅዱስ ፈቃድ ይሁንልን። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ምን ይላል? ምን ይላቸዋል? ያድናቸዋል አለ ነቢየ እግዚአብሔር ዳዊት። ቅዱሳን መላእክትን ቤተክርስቲያናችን ታከብራቸዋለች። የምታከብራቸው ግን መላእክት ስለሆኑ አይደለም። ነቢየ እግዚአብሔር ዳዊት የማን መልአክ ነው ያለው? የማን መልአክ? ሚካኤልን፣ ገብርኤልን፣ ሌሎቹንም አእላፋት መላእክት 24ቱን ካህናተ ሰማይ፣ ኪሩቤልን፣ ሱራፌልን እናከብራቸዋለን። የምናከብራቸው ግን መላእክት ስለሆኑ ሳይሆን የማን መላእክት ስለሆኑ? መላእክት ሆነው የእግዚአብሔር ያልሆኑ መላእክት አሉ የሉ?
ሰይጣንና ሰራዊቱ አሉ። እናንተ ርጉማን ከኔ ወግዱ፣ ለሰይጣንና ለመልእክተኞቹ ወደ ተዘጋጀ ወደ ዘላለም እሳት ሂዱ ይላል የማቴዎስ ወንጌል ምዕራፍ 25 ላይ ክርስቶስ በዕለተ ምጽአት ምን እንደሚናገር፣ መጥቶ ምን እንደሚፈርድ ሲናገር ያን ቃል ከመስማት እግዚአብሔር ይሰውረን። ለሰይጣንና ለምኑ አለ? ለመላእክቱ። አጋንንትም መላእክት ናቸው በተፈጥሯቸው። አንዳንድ ሰው እንደው እግዚአብሔር ምነው ሳይቸግረው እንደው ሰይጣንን ባይፈጥረው ኖሮ እኮ ይሄ ሁሉ ችግር አይፈጠርም የሚል ሰው አለ። የምንዘነጋው ነገር ምዕመናን፣ እግዚአብሔር ሰይጣንን አይደለም የፈጠረው፣ ሳጥናኤልን ነው። ሰይጣንን የፈጠረው ራሱ ሰይጣን ነው። እግዚአብሔር የፈጠረው የተቀደሰ ሊጋርድ የተቀባ ኪሩብ ቅዱስ መልአክን ነበር። ለምሳሌ አንዲት ሴት ልጅ ብትወልድ ልጇ አድጎ ሌባ ቢሆን ይቺ ሴት የወለደችው ልጅ ነው ሌባ ነው? መልሱልኝ። በራሱ ተነሳሽነት ሌባ የሆነው ማን ነው? እንደዚሁ እግዚአብሔር የተቀደሰ መልአክን የፈጠረው። ትንቢተ ሕዝቅኤል ምዕራፍ 34 ላይ ከተፈጠርክበት ቀን አንስቶ እስከ በደልክበት ጊዜ ድረስ በመንገድ ፍጹም ነበርክ ይላል። ሰይጣን ሊጋርድ የተቀባ ኪሩብ ነበረ። አኀዜ መንጦላዕት ቅሩበ መለኮት የተቀደሰ መልአክ ነበር። በውበቱ እጅግ ያማረ የተዋበ፣ በስልጣኑ በልዕልና ከፍ ያደርገው ነበር እግዚአብሔር። ራሱን ያዋረደው፣ ራሱን ወደ ረከሰ ከሳሽነት የለወጠው ራሱ ሰይጣን ነው እንጂ እግዚአብሔር ግን የፈጠረው ቅዱስ መልአክ ነው። ስለዚህ ልብ አድርጉ፣ የእግዚአብሔር መላእክትን የምናከብረው መላእክት ስለሆኑ ሳይሆን የማን መልአክ ስለሆኑ ነው? የእግዚአብሔር መልአክ ስለሆኑ። አንዱ ባለቅኔ ምን አሉ መሰላችሁ? ለመልአክ ኢናከብሮ ለእመ አስረጸ ክንፈ በመጠነ ነዊቆሙ ይላሉ። መልአክን በቁመቱ ልክ ክንፉን ስለዘረጋ አናከብረውም። ምክንያቱም ለዖፍ ወለትንትንያ እስመ ክንፍ ቦሙ፣ ወፍና ትንኝም ምን አላቸው? ክንፍ አላቸው። ወበሲበቱ ለሰብእ ኢናከብሮ ቀዲሙ፣ ሰውንም ደግሞ ሽበቱን አይተን አናከብረውም። ምክንያቱም እንጨትና ድንጋይም ትንሽ ሲቆዩ ምን ያወጣሉ? እንዳትባባሉ ደግሞ እንደዛ። ስለዚህ ቅዱሳን መላእክትን የምናከብራቸው መላእክት ስለሆኑ ሳይሆን የማን መላእክት ስለሆኑ ነው? የእግዚአብሔር መላእክት ብቻ አይደሉም። ልብ አድርጉ፣ የእኛም መላእክት ናቸው ቅዱሳን መላእክት። እነ ሚካኤል እነ ገብርኤል የእግዚአብሔር መልአክ ናቸው፣ የጌታ መልአክ ናቸው። ግን ደግሞ የእኛም መላእክት ናቸው። በማቴዎስ ወንጌል ምዕራፍ 18 ቁጥር 18 ላይ ከነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ፣ መላእክቶቻቸው በሰማያት ያለውን የአባቴን ፊት ያያሉና ይላሉ። ምኖቻቸው? እያንዳንዳችን መልአክ አለን ከተጸነስንበት ጊዜ ጀምሮ። ልክ አሁን ያሳደገችን ሞግዚት ብትኖር ወይ እናት አባታችን ቢሆኑ ከልጅነት ያሳደገን ሰው ከኛ ጋር በጣም ትስስር አለው፣ ፍቅር አለው። ቅዱሳን መላእክት ማለት ገና በማህፀን ስንጸነስ ጀምሮ ከኛ ጋር አንድ የሆነ ፍቅር ያላቸው በቀን በሌሊት የሚጠብቁን ጠባቂዎቻችን ናቸው። ልብ አድርጉ። በዓለማችን አሁን ጠባቂ የሚኖረው ምን አይነት ሰው ነው? ወይ ባለስልጣን ነው፣ ወይ ባለጸጋ ነው፣ ወይ ደግሞ ባለዝና ነው። ጋርድ ተመድቦለት ጠባቂ ኖሮት የሚሄደው። እግዚአብሔር ግን ለእያንዳንዳችን ጠባቂ መድቦልናል። ኃጥእ ሆንክ፣ ጻድቅ ሆንክ፣ ምዕመን ሆንክ፣ መናፍቅ ሆንክ፣ ልብ አድርጉ፣ ድሃ ሆንክ፣ ባለጸጋ ሆንክ፣ እግዚአብሔር በቀን በሌሊት በቅዱሳን መላእክት ያስጠብቀናል። ስሙ የተመሰገነ ይሁን። በመላእክት ቀንና ሌሊት ይጠብቁናል። በመዓልት በሌሊት ከኛ ሳይለዩ እኛ ባናያቸውም እነሱ የሚያዩን እያንዳንዳችን ጠባቂ መላእክትን እግዚአብሔር ሰጥቶናል። እነዚህን ጠባቂዎች ስለሰጠን ስሙ የተመሰገነ ይሁን። ነቢየ እግዚአብሔር ዳዊት የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል፣ ምን ይላቸዋል? ያድናቸዋል። የመላእክት አገልግሎት ሁሌ ነው የሚወሳው፣ ግን በዚህ ወር ደግሞ የበለጠ መላእክት እናስታውሳቸዋለን። ጥቂት ነገሮች ስለ ቅዱሳን መላእክት ልንገራችሁ። እንግዲህ ክርስትና በአጠቃላይ መጽሐፍ ቅዱስ የሚባለውን መጽሐፍ አንድ ሰው ልብ ብሎ ቢያነበው ከኦሪት ዘፍጥረት እስከ ዮሐንስ ራእይ ድረስ ብታነቡት ከትንቢተ ሐጌና ከመጽሐፈ አስቴር ውጪ መላእክት ስማቸው ያልተጠቀሰበት ቦታ የለም። በሙሉ መጽሐፍ ቅዱስ የሚናገረው ስለ ቅዱሳን መላእክት ነው። ገና ስትገልጡት በመላእክት ነው የሚጀምረው። በቀጥታ ሳይሆን በማጠየቅ በምስጢር መላእክትን ያነሳል። መጽሐፍ ቅዱስን ስትገልጡት ምን ይላል? እግዚአብሔር በመጀመሪያ ሰማይንና ምድርን፣ አቤት፣ ምድርም ባዶ ነበረች። ማን ባዶ ነበረች? እግዚአብሔር ሁለት ነገር ፈጠረ ይላል። ማና ማንን? ማን ባዶ ነበረች? ማን ባዶ አልነበረችም? ለምን? ቅዱሳን መላእክት ስላሉ። መጽሐፍ ቅዱስ ገና ሳይናገር እንኳን ቅዱሳን መላእክትን እያጠየቀ ነው የሚናገር። በሁሉም ስፍራ ላይ መላእክት አሉ። ወደ ክርስትና ስትመጡ ከመጀመሪያው እስከ መጨረሻው ቅዱሳን መላእክት አሉ። የክርስቶስን የማዳን ስራ ላውራ፣ ልናገር፣ ልስበክ ያለ ሰው ሁሉ መላእክትን ሳይጠራ መናገር አይችልም።
ወደ እመቤታችን መጥቶ የአምላክን ሰው መሆን ምስጢረ ሥጋዌን ያበሰረው ማን ነው? ቅዱስ ሚካኤል፣ ቅዱስ ገብርኤል ነው አይደል እንዴ? በመልአክ ብስራት ነው የሰው ልጅ ድህነት የተጀመረው። ክርስቶስ ሲወለድ በቤተልሔም ቅዱስ ቅዱስ እያሉ ደስ ብሏቸው ስብሐት ለእግዚአብሔር በሰማያት እያሉ ሲዘምሩ ያደሩት እነማን ናቸው? ቅዱሳን መላእክት ናቸው። በእኛ መዳን ደስ ብሏቸው። አሁን መላእክት እኮ ክርስቶስ የተወለደለት የሚደሰቱበት ምንም ምክንያት አልነበረም። ምክንያቱም በእሱ መወለድ የተጠቀሙት መላእክት ናቸው፣ ሰዎች ነው። ግን በእኛ ደስታ ተደስተው ይገርማቸዋል። በእውነት መላእክት እንዴት አይነት ፍቅር እንዳላቸው ለሰው ልጅ። በሰማይ አሁን ሰርግ የለም፣ አያገቡም፣ አይጋቡም መላእክት አይደል? ግን በሰማይ የሰርግ ያህል የሚደሰቱት መቼ ነው ካላችሁ አንድ ኃጢአተኛ ምን ሲል ንስሐ ሲገባ። በእኛ መዳን የሚደሰቱ ጠባቂዎችን ስለሰጠን ስሙ የተመሰገነ ይሁን። መላእክት ልብ አድርጉ፣ በክርስቶስ ልደት ነበሩ። ሊሰቀል አንድ ቀን ሲቀረው ደግሞ ሐሙስ ዕለት የእግዚአብሔር መልአክ ነበረ። ታስታውሳላችሁ፣ ጌታችን ሊሰቀል አንድ ቀን ሲቀረው በዚያ በጌቴሴማኒ ይጸልይ ነበረ። በጣም ተጨንቆ ይጸልይ ነበር። የሉቃስ ወንጌል ምዕራፍ 22 ላይ እንግዲህ ወንጌላዊ ሉቃስ ሐኪም ስለሆነ ከነ ዝርዝሩ ነው የጻፈው እና ክርስቶስ ተጨንቆ ላብ ያልበው ነበር። ከላቡ በተጨማሪ ደግሞ የደም ወዝ ይወጣው ነበር። ልብ አድርጉ። የሕክምና ሰዎች hematidrosis የሚሉት አንድ case አለ። አንድ ሰው በጣም ሲጨነቅ ያልበዋል። በጣም ጭንቀቱ ከመጠን ካለፈ ደም እንደ ላብ ሊወጣው ይችላል። ክርስቶስ ለእኛ ሲል መከራ ከመቀበሉ በፊት የደም ላብ አልቦት ነበረ። በዚያ ጭንቀት ላይ ሳለ የሚያበረታው መልአክ ታየው ይላል። ምን የሚለው መልአክ? ማንን የሚያበረታው? እግዚአብሔር ክርስቶስን መልአክ ያበረታዋል እንዴ? አባታችን ታላቁ ሊቅ አባ ጊዮርጊስ ዘጋስጫ መጽሐፈ ምስጢር በተባለ መጽሐፉ ባለመድኃኒቱ ሉቃስ ሆይ ምን ማለትህ ነው? ክርስቶስን የሚያበረታው መልአክ ስትል ምን ልትል ፈልገህ ነው? ኧረ አቁስለኸኛልና ሐኪሙ ሉቃስ ሆይ ራስህ ፈውሰኝ ምን ማለት ፈልገህ ነው ይላል። ከዛ አባ ጊዮርጊስ ራሱ በመንፈስ ቅዱስ ተቃኝቶ ይተረጉመዋል። የሚያበረታው መልአክ ታየው የተባለው ለከ ኃይል ክብር ወስብሐት፣ ለአንተ ኃይል ክብር ምስጋና ይገባሃል እያሉ ሰገዱለት ለማለት ነው እንጂ ክርስቶስን መልአኩ ሊያበረታው አይችልም ይላል። ልብ አድርጉ። በዕለተ ዓርብም ደግሞ ሲሰቀል መስቀሉን ከበው ይመለከቱ ነበር። ሚካኤል አርመመ ወገብርኤል ተደመ፣ ሚካኤል ዝም አለ፣ ገብርኤል ተገረመ ትላለች ቤተክርስቲያናችን። በትንሣኤውም ዕለት በመቃብሩ ግራና ቀኝ ቁጭ ብለው የታዩት ቅዱሳን መላእክት ናቸው። መላእክት የሌሉበት ክርስትና፣ መላእክት ያላጀቡት ክርስቶስ የለም። በእውነት ይህን ለመረዳት እግዚአብሔር በቸርነቱ ይርዳል። የሚገርማችሁ ምን ያህል መላእክት አስፈላጊ እንደሆነ የሚያሳይ አንድ ነገር ልንገራችሁ። በመጀመሪያው ክፍለ ዘመን ሐዋርያት በአንድ ቤት ውስጥ ተሰብስበው ያመሻሉ። ከኔ ጋር ናቸው እና እየተጫወቱ ሲያመሹ ድንገት የቤቱ በር ተንኳኳ። በኃይል ሲንኳኳ የቤት ሰራተኛ ነበረች፣ ብላቴና ነች፣ ሮዴ ትባላለች። ቀጥ ብላ ሄዳ በሩን ከፈተችው። ስትከፍተው በጣም ደነገጠችና መልሳ ዘጋችው። ከዚያ ተመልሳ መጣች። ምን ነው፣ ምን ሆንሽ? ማን ነው የቆመው አሏት። ቅዱስ ጴጥሮስ ነው አለች። የሚገርማችሁ ቅዱስ ጴጥሮስ በዛ ሰዓት ታስሮ እስር ቤት ነው ያለው። ከኔ ጋር ናችሁ? የት ነው ያለው? ጴጥሮስ ቆሟል አለች። አይ ጴጥሮስማ ታስሯል፣ ዓይንሽ ነው ተሳስተሽ ይሆናል። ባይሆን ቆሞ ያየሽው ጴጥሮስን ሳይሆን የእግዚአብሔር መልአክ ሊሆን ይችላል አሉ። ማንን ሊሆን ይችላል? እስቲ አሁን በዘመናችን በራችን በሌሊት ቢንኳኳ በር ላይ ቆመው ማን ሊሆን ይችላል ብላችሁ ነው የምትገምቱት? የእግዚአብሔር መልአክ፣ ፌዴራል ፖሊስ ሊሆን ይችላል አትሉ? በመሰረቱ እኛ አንከፍትም እኮ አይደለ? በተለይ ሊነጋጋ ሲልማ መርዶ ነው የሚመስለን። ማን ሞቶ ይሆን ነው የምንለው። በዚያ ላይ 30 ትሪ ምን ተደርጎ የሚዘጋ በር ደግሞ እንዴት ይከፈታል? እናውቀዋለን እኮ። የመጀመሪያዎቹ ክርስቲያኖች ግን በር እንኳን ሲንኳኳ ማን ይሆናል ብለው ይገምቱ ነበረ። በእውነት እንዲህ አይነት ሕሊና ያድለን እግዚአብሔር። ቅዱሳን መላእክት በእኛ ሕይወት ውስጥ አሉ። ስለ መላእክት የምንማረው በእውነት በጣም ጥቅም ስላለው ነው። ቤተክርስቲያን ዝም ብላ አይደለም። ወገኖቻችን ታላቅ ወንድሞቻችን ስለሆኑ ቅዱሳን መላእክት ብዙ ናቸው። የብዙ ብዙ ናቸው። ሺህ ጊዜ ሺህ ናቸው። አይላፋት ጊዜ አይላፋት ናቸው። አባቶቻችን የመላእክትን ቁጥር ሲገልጹ ምን ይላሉ መሰላችሁ? ዓለም ከተፈጠረ ጀምሮ እስከ አሁን ድረስ የወረደው ዝናብ፣ የዘነበው ዝናብ እያንዳንዱ ነጠብጣብ ጠብ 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 ያለው ነጠብጣብ ቢቆጠር ከመላእክት ቁጥር ጋር አይተካከልም ይላሉ። ከኔ ጋር ናችሁ? ወይም ሌላ ቀላል ምሳሌ ልስጣችሁ። አሁን የመላእክትን ቁጥር በቀላሉ ማወቅ ከፈለጋችሁ ቀላል ሂሳብ ልሰጣችሁ ነው። ከኔ ጋር ናችሁ?
የመጀመሪያ የተፈጠረው ሰው ማን ነው? አቤት አዳም። ከአዳም አንስቶ እስካሁኑ ድረስ የሞቱ ሰዎች አሉ የሉ? በሙሉ አሁን ከሞት ቢነሱ፣ በሙሉ አሁን ከሞት ቢነሱ፣ አሁን ደግሞ ዓለም ላይ ስንት ሆነናል? የዓለም ሕዝብ ከኮሮና በኋላ ስንት ሆነናል? አንድ 7 ቢሊዮን 6 ቢሊዮን ሆናለን አይደል? አሁን ያለው 6 ቢሊዮን ሕዝብ አሁኑኑ ተነስቶ ቢቆም ደግሞ ካሁን ጀምሮ እስከ ዕለተ ምጽአት ድረስ የሚወለዱ ሕፃናት በሙሉ አሁኑኑ ቢወለዱ ለእያንዳንዱ ሰው በራሱ ጸጉር ልክ መልአክ ይደርሰዋል። እየሰማችሁ ነው? በምኑ ልክ? ቀላል ነው አይደል ሂሳቡ። ስለዚህ ማስላት ከፈለጋችሁ መጀመሪያ ምንድን ነው የምታደርጉት? ጸጉር የተላጨ ሰው ተገላገለ አይደል? በአጭሩ መላእክት ሊቆጠሩ። አሁን ይህን ስናገር አሁን እኛ ሀገራችን ጦርነት ላይ ነች ያለችው። ስንት ነገር አስጨንቆን አሁን መላእክት በዙ አነሱ እኔ ምን አገባ የሚል ሰው ይኖራል እዚህ ቁጭ ብሎ። እነዚህ ሁሉ መላእክት ከማን ጋር ናቸው? አቤት ከኛ ጋር ናቸው። ሰው እኮ ውጭ ሀገር ዘመድ አለኝ ብሎ ይኮራል አይደል እንዴ? ወንድሞቼ፣ እህቶቼ፣ አክስቶቼ፣ አጎቶቼ ብዙ ናቸው ብሎ ይኮራል። እነዚህ ሁሉ መላእክት ከማን ጋር ነው ያሉት? ከኛ ጋር ያሉት ከሌሎች ጋር ካሉት ምን ይላሉ? ይበልጣሉ ነው ያለው አይደለ? አዎ ነቢየ እግዚአብሔር ኤልሳ ታስታውሳላችሁ? ኤልሳ የተባለውን ነቢይ ወታደሮች ይዘውት ከሶሪያ ድረስ ይዘውት ሊሄዱ መጡ ይላል። ለምንድን ነው የመጡት? ሶሪያና እስራኤል ጦርነት ላይ ነበሩ። የእግዚአብሔር ነቢይ እስራኤል ሆኖ ሶሪያ ውስጥ የሚያወሩትን ወሬ ያውቅ ነበር በጸጋ። ሁሰት የሚባል ማዕረግ ላይ ሲደርሱ ቅዱሳን እዚህ ሆነው እዛ የሚደረገውን ያውቃሉ። እና ቅዱስ ነቢየ እግዚአብሔር ኤልሳ ያውቅ ነበር እስራኤል ውስጥ የሚወራው። በኋላ ንጉሱ ምንድነው ምስጢር የሚያወጣለ እንዴ ከኛ መሃል ሰላይ አለ እንዴ አለ። ኧረ የለም፣ እዚያው እስራኤል ቁጭ ብሎ እኛ እዚህ የምናወራውን እዛ ሆኖ የሚናገር ነቢይ አለ አሉት። እሱ ነዋ ጠላቴ ብሎ ወታደሮች ላከ። አስረው ሊያመጡት ኤልሳ ያለበትን ተራራ ከበውት አደሩ ይላል። የኤልሳ አገልጋይ ግያዝ ይባላል። በሌሊት ሲነሳ ዙሪያቸውን በወታደር ተከበዋል። ደነገጠና ኧረ ጌታዬ አለ። ነቢዩ ኤልሳ አንቀሰቀሰው። ዙሪያችንን ተከበናል፣ ብንሸሽ ይሻላል አለው። አይዞህ ከኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉ አለ። አዎ ግን ብንሸሽ ጥሩ ነው አለ። አሁን አርገውና እዚህ አዳራሽ ቢከበብ በሆነ ሰዎች ከኛ ጋር ያሉት ይበልጣሉ፣ አይዟችሁ ቁጭ በሉ ብል ትቀመጣለህ? አቤት እኔም ካልኩ ነው በመሰረቱ። እኔ አኩፋዳሽ ምናምን ብለው አምጥተውኝ ነው እንጂ እማቀው ነገር የለም ብዬ ሌላ ችግር ውስጥ ነው የምንገባው። ከአቅማችን በላይ ከመፈተን ይሰውረን። የሚገርማችሁ እኔ ያደግኩበት ቤተክርስቲያን ሚካኤል ከርቸሌ ሚካኤል ይባላልና አንድ ጊዜ ጉባኤ እየተደረገ አንድ ሰው ይዘምራል። የዛሬ 20 ዓመት ምናምን ይሆናል እና ከክርስቶስ ፍቅር የሚለየኝ ማን ነው ይላል መርሃ ግብር መሪው። በአጋጣሚ ቦታው ወህኒ ቤት ነውና ድንገት ተኩስ ተነሳ። እስረኛ አምልጦ ማለት ነው። ስፍራው ተኩስ በተኩስ ሆነ። ከዚያ ዘማሪ የለ፣ መርሃ ግብር መሪ የለ። ከዛ መዝሙሩ ምን ነበር? ከአቅማችን በላይ ከመፈተን ይሰውረን። ከኛ ጋር ያሉት ከእነርሱ ጋር ካሉት ምን ይላሉ? አዎ ይበልጣሉ፣ ግን አናያቸውም። እግዚአብሔር ያሳያቸው። አሁን እዚህ አዳራሽ ውስጥ ቁጭ ብለን ዙሪያችን ያሉትን መላእክት ለቅጽበት ብናያቸው በዘበኛም ከዚህ ቤተክርስቲያን አንወጣም እኮ። አይናችን ተይዞ እኮ ነው የግያዝ አይን እንደተያዘ። እባክህ ጌታ ሆይ አይኑን አብራለት ሲለው ዙሪያቸውን በእሳት ሰረገላ ተከበዋል። ተጽናና። የእሱን አይን የከፈተ አምላክ የሁላችንን አይን ይክፈትልን። ስለዚህ ቅዱሳን መላእክት ብዙ ናቸው፣ የብዙ ብዙ ናቸው፣ ሺህ ጊዜ ሺህ ናቸው ማለት ከኛ ጋር ያሉት ከሌሎች ጋር ካሉት ምን ይላሉ? ይበልጣሉ ማለት ነው። በእውነት ይህን በልቡናችን ይጻፍልን እግዚአብሔር። ሌላው መላእክት ፈጣኖች ናቸው፣ ይደርሳሉ። ቅዱሳን መላእክት ፈጥነው የሚደርሱ ረቂቃን ናቸው። አባቶቻችን ማዕረገ ርቀትን ሲያስተምሩ ከእሳትና ከነፋስ ነፋስ ይረቃል ይላሉ። ከነፋስ ነፍስ ትረቃለች፣ ከነፍስ መላእክት ይረቃሉ፣ ከመላእክት ሕሊና መላእክት የመላእክት ሀሳባቸው ይረቃል፣ ከመላእክት ሀሳብ እግዚአብሔር ይረቃል ይላሉ። ረቂቅም ረቂቃን እግዚአብሔር። ቅዱሳን መላእክት ረቂቃን ናቸው፣ አይጨበጡም። እንደውም ርቀታቸው በጣም የሚገርማችሁ ለምሳሌ ሚካኤልና ገብርኤል፣ አሁን እኔ ከሆነ ሰው ጋር መንገድ ላይ ብንገናኝ መንገድ ለማለፍ ከፈለግን አሳልፈኝ ነው አይደል ምንባባለው። ሚካኤልና ገብርኤል ግን ጠባብ መንገድ ላይ ቢገናኙ ሚካኤል ገብርኤልን አሳልፈኝ አይለውም። ወሀለፈ መልአክ በውስተ መልአክ ይላል። መልአኩም በመልአኩ ውስጥ አለፈ ይላል። በዚህ ደረጃ ረቂቃን ናቸው ቅዱሳን መላእክት። ፈጥነው ደግሞ ይደርሳሉ ለሁሉም። ፍጥነታቸው የእኛን ሀሳብ ያህል ነው ይላሉ አባቶቻችን። ለምሳሌ ወደዚህ ጉባኤ ከቤታችሁ እዚህ ቤተክርስቲያን ድረስ ስትመጡ በመኪናም በእግርም ብትመጡ ከቤት እዚህ ድረስ ያለውን መንገድ አቋርጣችሁ ነው አይደል የመጣችሁ? ነው አይደለም? እስቲ አሁን ወደ ቤት ተመለሱ በሐሳባችሁ ውስጥ አንድ ጊዜ፣ ወይስ ሄዳችኋል ቀድማችሁ? በሐሳብ ተመለሱ ብል በመኪና ነው በእግር ነው የምትሄዱት? በሐሳብ ሂዱ ቢባል በዚህ ጋር ወጥታችሁ ውጭ ታክሲ ይዛችሁ ነው የምትሄዱት? በአንዴ ቤት መመለስ ይቻላል አይቻልም? ኧረ እውነት ለመነጋገር በሐሳቡ አውሮፓና አሜሪካ ደርሶ ያልመጣ ሰው አለ? የለ። ቪዛ የለ፣ ፓስፖርት የለ፣ ክትባት የለ፣ ደርሰህ ትመጣለህ እኮ። እግዚአብሔር በሐሳባችን በቅጽበት ደርሰን መምጣት እንችላለን። የመላእክት ፍጥነት ማለት የኛ ሐሳብ ያህል ነው። ቅዱስ ሚካኤል ፈጥኖ፣ ቅዱስ ገብርኤል ፈጥኖ ለሁላችን ይድረስልን። በዚህ ቅጽበት ነው መጥተው መራዳት የሚችሉት ቅዱሳን መላእክት። በጣም አስደናቂ ነው። አንዳንድ ሰው አሁን የአእላፋት መላእክት አከበርን፣ የቅዱስ ሚካኤል፣ አሁን ደግሞ የገብርኤል በዓል ከፊታችን አለ። አንዳንድ ሰው የገብርኤል በዓል ሲከበር መላእክት በሁሉ ምሉዓን አይደሉም። በሁሉ ምሉ የሆነ ማ ብቻ ነው? እግዚአብሔር ነው። ታዲያ በሁሉ ካልመሉ እዚህም ጋር የገብርኤል በዓል ሲከበር ገብርኤል አማልደኝ ይላል አንዱ። ቁልቢም ያለው ገብርኤል አማልደኝ ይላል። ቅዱስ ገብርኤል የት ነው የሚሄደው ብለው የሚጨንቃቸው ሰዎች አሉ። እዚህም አላችሁ መሰለኝ። እንዴት ነው አሁን መልአኩ እዚህም እዛም ናልኝ ናልኝ አማልደኝ አማልደኝ ሲባል የቱ ጋር ነው የሚሄደው ብለው የሚጨነቅ ሰዋል። በጣም የሚደንቃችሁ አሁን እዚህ የምንማረውን ትምህርት የምታዩቸው ካሜራዎች እየቀረጹ ነው። በአንዳንድ ስልኮች እዚህ የምንማረውን ትምህርት ሌላ ዓለም ላይ ያለ ሰው መስማት ይችላል አይችልም? ይችላል አይችልም? በስልክ ብቻ በኢንተርኔት ብቻ ይቻላል አይደል? ይህን ኢንተርኔት የሰራው ማን ነው? ሰው። ሰው የሰራው ኢንተርኔት ዓለምን መድረስ ከቻለ እግዚአብሔር የሰራቸውን እነ ቅዱስ ገብርኤል ዓለምን መድረስ ያቅታቸዋል? ከኛ ልናሳንሰው ነው እንደ እግዚአብሔር? በዚያ ላይ ምዕመናን መላእክት በጸጋ ምሉዓን ናቸው። በባህሪው ምሉ እግዚአብሔር ነው። መላእክት ግን በረድኤት በጸጋ በሁሉ የሞሉ ናቸው። በዚያ ላይ መሬት የምንላት ፕላኔት እኮ እንደው ይሄን ያህል ራሳችንን ኮፈስን እንጂ እኮ ለአንድ መልአክ እኮ የኳስ ያህል ነች። በጣም ትንሽ ነገር ነች። ስለዚህ በየትም ስፍራ ሆነው የሚጠሩትን ሊረዳ ይችላል መልአኩ። ዮሐንስ ራእይ ምዕራፍ 18 ከቁጥር 1 እንዲህ ይላል፣ ታላቅ ስልጣን ያለው መልአክ ከሰማይ ሲወርድ አየሁ ይላል። ከክብሩም የተነሳ ምድር አበራች ይላል። ከክብሩ የተነሳ ማን አበራች? መልአኩ ስንት ነው? ምድርን ማብራት፣ ፀሐይ እንኳን በፈረቃ ነው የምታበራው አይደል? መልአኩ ግን ምድርን ማብራት ይችላል። ወደ ርዕሳችን ልመልሳችሁ። የእግዚአብሔር መልአክ በሚፈሩት ዙሪያ ይሰፍራል። ምን ይላቸዋል? ያድናቸዋል። የእግዚአብሔር መልአክ ሲል ብዙ ነው? አንድ ነው? አንድ ነው። የሚፈሩት ሰዎች አቤት፣ የት ነው የሚኖሩት? እግዚአብሔርን የሚፈሩት ሰዎች በየቦታው አይደል? የእግዚአብሔር መልአክ አንዱ ሚካኤል፣ አንዱ ገብርኤል፣ አንዱ መልአክ እግዚአብሔርን በሚፈሩት ሰዎች ዙሪያ ምን ይላል? ይሰፍራል። እኛ እኮ ሰፈረ ሲባል የምናውቀው ሰራዊት ነው አይደል? ሚካኤል ብቻውን ይሰፍራል። ገብርኤል አንዱ መልአክ በክንፉ እኮ ከተማ መጋረድ ይችላል። በእውነት ቅዱስ ሚካኤል፣ ቅዱስ ገብርኤል ሁላችንን ይጋርዱን። ተመልከ፣ አንዱ መልአክ በዓለም ቦታ ሁሉ ያሉትን መጋረድ መርዳት ይችላል። ይህን በልቡናችን ይሳልብን። ጥቅሱን እንጨርሰው። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል። ምን ይላቸዋል? ያድናቸዋል። ቅዱሳን መላእክት ምን ይላሉ? ያድናሉ። እችን ላብራራና አበቃለሁ። ቅዱሳን መላእክት ያድናሉ ሲባል ይፈጥራሉ የተባለ ይመስል አንዳንድ ሰው በጣም የሚደነግጥ ሰው አለ። ቅዱሳን መላእክት ግን ማዳናቸውን መጽሐፍ ቅዱስ በግልጽ ይናገራል። አሁን የጠቀስነው መዝሙረ ዳዊት መዝሙር 33 ላይ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል፣ ምን ይላቸዋል? ያዕቆብ ደግሞ በኦሪት ዘፍጥረት ምዕራፍ 48 ላይ የልጅ ልጆቹን ሲባርክ መስቀለኛ አድርጎ እጁን አደረገና ከልጅነቴ ጀምሮ የጠበቀኝ እግዚአብሔር ከክፉም ነገር ያዳነኝ መልአክ እነዚህን ሕፃናት ይባርካል። ከክፉ ነገር ምን ያለ ያዳን። ቅዱሳን መላእክት ከክፉ ነገር ምን ይላሉ? ሁላችንን ያድኑን። ግን ማዳንን በጣም ባጭሩ ልንገራችሁ። አሁን ለምሳሌ ከዚህ ጉባኤ ስትወጡ አንድ ሰው መጥቶ ድናችኋል ቢላችሁ ምንድን ነው የምትመልሱት? ድናችኋል አልዳናችሁም? ድናችኋል ከምን አይባልም። እንደው ዝም ብዬ ድኛለሁ አለ እንዴ? አሁን እዚህ በመቀመጣችሁ ውጭ ካለው ፀሐይ ድናችኋል አልዳናችሁም? አሁን ሆስፒታል ሄጄ እኔ በሽተኞችም ህሙማኑን ድናችኋል ብላቸው ምንድን ነው የሚሉት? ድሮ ከዳንኩኝ እኔ ሆስፒታል ምን እሰራለሁ እያሾፍክብኝ ነው እንዴ ነው የሚሉት አይደል እንዴ? መዳን እንደየሁኔታው ነው። መጽሐፍ ቅዱስ አንድን ሰው ዳነ ዳነች ካለ በሶስት ነገሮች ነው ዳነ እያለ ያለው። በስንት ነገሮች? የመጀመሪያው ምዕመናን፣ አንድ ሰው ዳነ የሚባለው ክርስቶስ በመስቀል ላይ ባዳነን ማዳን ነው። በዚህ መዳን ድነናል አልዳንም? ድነናል። እሱን ብቻ እኛም ብቻ አይደለም ያዳነው፣ ዓለምን ሁሉ ነው። በዚህ የተነሳ ስንጠራው መድኃኔ የዓለም መድኃኒት ነው። በዚህ መዳን ያልዳነ ሰው የለም። ያላመነ ሊኖር ይችላል። ፀሐይ ትወጣለች፣ የማይሞቃት አለ አይደል? ክርስቶስ ሁሉን አድኗል፣ የማያምንበት አለ። ግን ያዳነው ማንን ነው? ዓለምን ሁሉ ነው። በዚህ መዳን ድናችኋል አልዳናችሁ? ከምንድን ነው ያዳነን ክርስቶስ? በአዳም ላይ ከተፈረደው ፍርድ መርገም፣ በርደተ መቃብር ላይ ርደተ ሲኦል፣ በሞተ ስጋ ላይ ሞተ ነፍስ ተፈርዶብን ነበር። ከዛ ፍርድ በመስቀል ላይ ስጋውን ቆርሶ ደሙን አፍሶ ሁላችንን ምን ብሎናል? አድኖናል። ስለዚህ አንድ ሰው ድነሃል ሲላችሁ በመስቀል ላይ የተደረገውን ከሆነ አዎ ድኛለሁ፣ ከምን ካልከኝ ከቀደመው መርገምና ፍዳ ድኛለሁ እንላለን። ግን ክርስቶስ እዚህ ላይ መጠንቀቅ ያለባቸው አንዳንድ ሰዎች ክርስቶስ መስቀል ላይ የሞተው አሁን የፈለግነውን ኃጢአት ብንሰራ ችግር የለውም ሊል የሚመስላቸው ሰዎች አሉ። ተከፍሎልሃል፣ ሞቶልሃል፣ አሁን ምንም ኃጢአት ብትሰራ ምንም ችግር የለውም። ክብር ይግባውና ክርስቶስ እኛ የፈለግነውን ኃጢአት እንድንሰራ ነው እንደ ሞተው? አይደለም። የከፈለው ስላለፈው ነው። ለሚመጣውስ ቅዱስ ጳውሎስ እንዲህ ይላል፣ የየራሳችሁን መዳን፣ እችን ጥቅስ ይዛችሁ ሂዱ። የራሳችሁን መዳን በሉ እስኪ፣ በፍርሃትና በመንቀጥቀጥ ፈጽሙ። ምን በሉ? መዳናችንን በመስቀል ላይ ካለፈው አድኖን ጀምሮልናል። የቀረውን ደግሞ በፍርሃትና በመንቀጥቀጥ ፈጽሙ ተብለናል። ስለዚህ ክርስቶስ ካለፈው አድኖናል። ሁለተኛ መጽሐፍ ቅዱስ ዳነ ዳነች ካለ ሁለተኛው ከበሽታ፣ ከደዌ፣ ከችግር ነው በመጽሐፍ ቅዱስ ላይ። በዚህ መዳንስ ድናችኋል አልዳናችሁ? የታመመ የዳነ ድኛለሁ ይበል፣ ያልዳነ ድናለሁ ብዬ ተስፋ አድርጋለሁ ይበል፣ ደግሞ ያላመመው መቼ አመመኝና ይበል። ይለያያል አይደል? ግን እኛ ዳንም አልዳንም እግዚአብሔር ማዳን ይችላል አይችልም? ይችላል። በማንኛውም መንገድ ብንድን የሚያድነን ማን ነው? እግዚአብሔር። ኃይል የእግዚአብሔር ነው ማዳን የሚል መዝሙር ታውቃላችሁ አይደል? ብዙ ጊዜ እኛ ፖሊስ ስናይ ነው የሚታየን እሱ መዝሙር፣ እኔ ምን እንደሆነ አላውቅም። ኃይል የእግዚአብሔር ነው ማዳን የእግዚአብሔር። በየትኛውም መንገድ ብንድን ግን የሚያድነን ማን ነው? በጠበል ያድናል እግዚአብሔር፣ ያለ ጠበል ያድናል፣ በጥቂቱ ያድናል፣ በብዙ ያድናል። ታስታውሳላችሁ? ያቺ ሴት ጨርቁን ብቻ ብነካ ምን እላለሁ? መታ ጨርቁን ነካች፣ ደሟም ምን አለ? ቀጥ አለ። ክርስቶስ ምን አላት? አንቺ ሴት እምነትሽ ከምንድን ነው ያዳናት? ትጸድቂያለሽ አይደለም ያለው። ደም ይፈስሽ ነበር፣ እድናለሁ ብለሽ ያመንሽው እምነት ከሚፈስሽ ደም ምን ብሎሻል? አድኖሻል። ይችን ሴት ትንሽ ማድነቅ አለብን። ምኑን ነክታ ነው የዳነችው? ጨርቁን ብነካ። ሰው እንደ እምነቱ ያድነዋል እግዚአብሔር። አንዳንድ ሰው ጨርቁን ብነካ ይበቃኛል የሚል ሰው አለ። አንዳንድ ሰው ደግሞ አይ እኔ ነክቼ አይበቃኝ እሱ ይንካኝ እንጂ የሚል ሰው አለ። አንዳንድ ያው ጠበል ሲቀዳላቸው ሙላው እንጂ ምን ያሰስትሃል የሚሉ ሰዎች አሉ። በብዙ የሚያድን ይመስላል። አንዳንድ ሰው ትንሽ ጠበል ፉት ካልክ ያድነኛል የሚል የሚያምን ሰው አለ። አንዳንድ ሰው ደግሞ በጀሪካን ሞልቶ ፀሐይ የሞቀ እስከ ግማሽ ቀን ሲጠጣ ንቅል ያደርግልኛል የሚል ሰው አለ። የለም? በብዙም በጥቂትም ግን የሚያድነን ማን ነው? በጥቂት ወይም በብዙ ማዳን ለእግዚአብሔር አይቸግረውም ይላል። እንደየእምነታችን እቺ ሴት ጨርቁን ብነካ ድናለሁ አለች። ሌሎች ደግሞ ቢነካኝ ድናለሁ ያሉ አሉ። ከዚህ የበለጠ ደግሞ እሱም አይንካኝ እኔም አልነካውም፣ ቃል ብቻ ተናገር ልጄ ይድናል። ጌታ ሆይ እንዳትነካኝ እንዳትመጣብኝ ጭራሽ እዚያ ሆነህ ተናገር። በእውነት ይህንን እምነት እግዚአብሔር ያድለን። እንደየእምነት ደረጃችን ግን የሚያድነን ማን ነው? በጠበል ይድናል አንድ ሰው፣ ያለ ጠበል ይድናል። አንዳንድ ሰው ጠበል ካልተጠመቅኩኝ በሌላ መንገድ አልድንም ብሎ ከልቡ ጠበል አምኖ የሚድን አለ። በጠበል ብንድን ያለ ጠበል ብንድን የሚያድነን ማን ነው? እስቲ አንድ ምሳሌ ተመልከቱ። 38 ዓመት ሙሉ የታመመ ሰው አልነበር? ያ በሽተኛ አስታውሳችሁ። ክርስቶስ መጣና ልትድን ትወዳለህ አለው። አይ ወደ ጠበሉ የሚከተኝ ሰው ስለሌለ ሰው የለኝም እንጂ እሱስ ብድን አልጠላም ነበር፣ ሌላው ቀድሞኝ እየዳነ ነው ብሎ ብሶቱን አወራ። መዳን ትፈልጋለህ ማለት ነው። ስለዚህ ተነሳና አልጋህን ተሸክመህ ሂድ ብሎ ፈወሰው። ይሄ ሰው የዳነው በጠበል ነው ያለ ጠበል? መልሱልኝ። ያለ 38 ዓመት ቁጭ ብሎ የጠበቀው ምን ሊያደርግ ነው?
አይን አይኗን እያየ ጠበሏን ነበር አይደል የሚጠብቀው? ያለ ጠበል አዳነው። ምን ማለቱ መሰላችሁ? ክርስቶስ በጠበልም ያለ ጠበልም ማዳን እችላለሁ። አሁን ይሄ ሰውዬ ጠበል ውስጥ ነክሮ ቢያድነው ኖሮ እንዴ መዳን ይነሰኝ እንዴ 38 ዓመት ሙሉ እኮ ነው እኔ ወረፋ የጠበቅኩት ሲያንሰኝ ነው ይል ነበር አይደለ? ስለዚህ አይና እግዚአብሔር ከዚያች ጠበል ውጪ ማዳን የማይችል እንዳይመስለው ይሄ ሰውዬ ክርስቶስ ያለ ጠበል አዳ። ይህን ስናገር ደግሞ ጠበል መጠመቅ የማትወዱ ሰዎች ካላችሁ ደስ ይላችኋል አይደል? እኮ የዛሬው አስተማሪ ጥሩ ነው የተናገረው አልጠመቅም እንዳትሉ ደግሞ እዛው ዮሐንስ ወንጌል ምዕራፍ 9 ላይ የዚህ ተቃራኒ የሆነ ታሪክ ልንገራችሁ። አይነ ስውር ሆኖ የተወለደ ሰው ትዝ ይላችኋል። እውር ብቻ አልነበረም፣ ግንባር ብቻ ሆኖ ነው የተፈጠረው። የአይን ስፍራ ራሱ አልነበረውም። ክርስቶስ መጣና ምራቁን እንትፍ አለ መሬት ላይ። ሶርያዊው ሊቅ አባታችን ቅዱስ ኤፍሬም ምን ይላል? ጌታ ሆይ የዕውሩን ዓይን ባበራህ ጊዜ ላድነው ነው ብለህ ፊቱ ላይ አልተፋህበትም። የተፋኸው ምን ላይ ነው? መሬት ላይ ነው። ጌታ ሆይ በእኔ ላይ ግን በፊቴ ላይ እንትፍ በልብኝ፣ በፈቃድ ያጠፋሁትን ዓይኔን በፈቃድ አብራልኝ ይላል። ለሁላችን ያብራልን። ክርስቶስ እንትፍ ብሎ ዓይን ሰርቶ ሂድና በሰሊሆም መጠመቂያ ምን በላል? ክርስቶስ ጠበል ተጠመቁ ይላል። አያችሁ? አይገርማችሁ? ራሱ ክርስቶስ አግኝቶት ሄደህ ተጠመቅ አለው። አሁን አይነ ስውር ገደል ሂድ ይባላል? ጠበል ባያስፈልግ ኖሮ። ክርስቶስ ግን ሂድና ተጠመቅ አለው። በጠበልም ያለ ጠበልም ብንድን የሚያድነን ማን ነው? በሕክምናም ሰው ታክሞ ቢድን የዳነው በማን ኃይል ነው? ለምን? ሐኪሙ ዓርብ ዕለት ከጭቃ የተፈጠረ ሰው ነው። ሐኪሙ የሚሰጥ ኪኒን ደግሞ ማክሰኞ ዕለት ከተፈጠረ ቅጠል የተገኘ ነው። የሁለቱም ፈጣሪ ማን ነው? ስለዚህ እግዚአብሔር ነው የሚያድነው። ሁለተኛ ዳነ የሚባለው ይሄ ነው። ሶስተኛ አንድ ሰው ዳነ የሚባለው ወደ መንግስተ ሰማያት ሲገባ ነው። ዕብራውያን ምዕራፍ 1 ከቁጥር 14 ላይ ሁሉ መዳንን ይወርሱ ዘንድ ይላል። ሁሉ መዳንን ምን ይሉ ዘንድ? መንግስተ ሰማያት ገባ ማለት አንድ ሰው ዳነ ይባላል። በዚህ መዳን ድናችኋል አልዳናችሁ? መንግስተ ሰማያት ገብታችኋል እንዴ? ምን አለፋኝ ታዲያ ልሂዳ። ቤተ ክርስቲያን መንግስተ ሰማያት አይደል? አምሳሊተ ኢየሩሳሌም ሰማያዊት ነች አይደል? መንግስተ ሰማያት አልገባንም፣ እንገባለን ብለን ግን እንኳን እዚህ ሆናችሁ ቀርቶ አንዳንድ ሰው እዚህ ሆኖ ጸድቅ ያለው የሚል ሰው አለ። እንኳን እዚህ ሆናችሁ ቀርቶ ገነት ልትገቡ በሩ ላይ ድናችኋል ተብላችሁ ትጠየቁ፣ ቆይ መጀመሪያ ልግባ ነው ማለት ያለባችሁ። በግራ ንቁም በቀኝ የሚያውቀው ማን ነው? አሁን ወደ መላእክቱ ልመልሳችሁ። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል። ምን ይላቸዋል? ያድናል። ከሶስቱ ማዳን በየትኛው ነው ነው? ክርስቶስ በመስቀል ላይ ማዳን ባደረገው ማዳን መላእክት ያድኑናል? አያድኑንም። አኮ በመልአክ ወአኮ በተንባል አላ ለሊሁ መጽአ ወአድኀነነ። በመልአክ አይደለም፣ በአማላጅ አይደለም፣ እሱ ራሱ መጥቶ አዳነን ነው። መስቀል ላይ በተደረገው ማዳን ያዳነን ማን ነው? ክርስቶስ ብቻ ነው። ምድር ላይ ያለን ከበሽታ ከደዌ ከችግርስ መላእክት ሊያድኑን ይችላሉ አይችሉም? ይችላሉ። የእግዚአብሔር መልአክ በሚፈሩት ዙሪያ ይሰፍራል። ምን ይላቸዋል? ያድናቸዋል ተብሎ ከብዙ ችግር ከብዙ ደዌ መላእክት ያድናሉ። የማዳን ኃይላቸውን የሚያገኙት ከእግዚአብሔር ነው። ወደ መንግስተ ሰማያት ማስገባትስ ላይ አያስገቡንም ወስደው። ምን አለ ቅዱስ ጳውሎስ? ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ መናፍስት አይደሉምን? ምን ለማድረግ? ስለዚህ እነ ሚካኤል እነ ገብርኤል ወስደው ገነት አይከቱንም፣ ወስደው መንግስተ ሰማያት አያስገቡንም። ግን መዳንን እንድንወርስ ያግዙናል፣ ይረዱናል። የመላእክቱን ተራዳይነት አይንሳን አምላካችን። አንድ ጥያቄ ልጠይቃችሁና አበቃለሁኝ። ለምሳሌ አንድ ሰው ወደ ቅዱስ ገብርኤል ቤተክርስቲያን ሄዶ ገብርኤል ሆይ ከአምላክ በተሰጠ ስልጣን ከዚህ በሽታ ከዚህ ደዌ አድነኝ ብሎ ተሳለ። በዚህ ስዕለቱ ከዚያ በሽታ ያ ሰው ዳነ። ይህንን ሰው ያዳነው ማን ነው? ገብርኤል ነው ወይስ እግዚአብሔር? መልሱልኝ። በጣም ጥሩ። ሌላ ጥያቄ ልጠይቃችሁ። በመጽሐፈ ኢዮብ ላይ ሰይጣን እግዚአብሔር ፊት ቆመ አይደል? ትዝ ይላችኋል። ባሪያዬን ኢዮብ አየኸው አለ። አየኸው? አዎ አየሁት። እሱማ መልካም የሆነው እኮ መልካም ስላደረክልን ነው። ሀብት ሰጥተዋል፣ ልጆች ሰጥተዋል፣ ሁሉ የሞላለት ነው። ምን ጎሎበታል አለ ሰይጣን። ሂድና የወደድከውን አድርግበት፣ ነፍሱን ግን እንዳትነካ አለው። ሰይጣን በተሰጠው ፈቃድ ከእግዚአብሔር ሄዶ የኢዮብን ሀብትና ንብረቱን ምን አለበት? በአንዴ ብዙ ሺህ ከብቶቹን አወደመበት። ኢዮብ ምን አለ? እግዚአብሔር ሰጠ። ጻድቅ አይደለም ኢዮብ?
እኛው ሞባይላችን ቢጠፋ እግዚአብሔር ሰጠ እግዚአብሔር ነሳ እንላለን። እንደው ጊዮርጊስ ጉባኤ ሄጄ ምን ነው ምን አረኩ ነው የምንለው አይደል? ኢዮብ ግን ያ ሁሉ ሀብት ጠፍቶ እግዚአብሔር ሰጠ እግዚአብሔር ነሳል። በአንድ ጊዜ ደግሞ 10 ልጆቹ ሞቱበት። ስንት ልጅ? እግዚአብሔር ያሳያል። እንዳይጽናና እንኳን በአንድ ቀን 10 ልጅ ሞቱበት። እግዚአብሔር ሰጠ እግዚአብሔር ነሳ። ከራስ ፀጉሩ እስከ እግር ጥፍሩ በደዌ ተመታ። ብሄሞትን ሌዋታንን መስሎ ታየው፣ ፈራና አጥንቱ ከስጋው ጋር ተላቀቀ። ይህን ጊዜ ታመመ፣ ግን እግዚአብሔር ሰጠ። አሁን ልጠይቃችሁ፣ ኢዮብ ላይ መከራ ያወረደው ማን ነው? ሰይጣን ነው ወይስ እግዚአብሔር? ኢዮብ ላይ መከራ ያወረደበት ማን ነው? ሰይጣን ነው። አሁን ራሳችሁን ታዘቡት። እንግዲህ ልብ አድርጉ። ቅድም አንድ ሰው ቅዱስ ገብርኤል ቤተክርስቲያን ሄዶ አድነኝ ብሎ አማልደኝ ብሎ ጸለየ አይደለ? ከዚያ በሽታ ዳነ። ያዳነው ገብርኤል ነው ወይስ እግዚአብሔር ነው ስላችሁ ማን አላችሁ? እግዚአብሔር አላችሁ። ኢዮብ ላይ መከራ ያወረደው ማን ነው? እግዚአብሔር ነው ወይስ ሰይጣን ነው ስላችሁ ማን አላችሁ? ሰይጣን አላችሁ። ለሰይጣን ኢዮብ ላይ ክፉ እንዲያደርግ፣ ለገብርኤል መጥቶ እንዲያድን ፈቃድ ሰጪው ማን ነው? ማን ነው? እግዚአብሔር። ኢዮብ ላይ መጥቶ መከራ ያወረደው ማን ነው ስላችሁ ማን አላችሁ? ሰይጣን ካላችሁ ይህም በሽተኛ መጥቶ ያዳነው ማን ነው ሲባል ገብርኤል ለማለት መቸገር የለብንም። ቅዱስ ገብርኤል ስሙ እንዲጠራ ሰይጣን አይሆንም መቼስ። በመላእክቱ አድሮ በጎ የሚሰራው ማን ነው? እግዚአብሔር ነው። እግዚአብሔር በመላእክቱ ያድናል። ያለ መላእክቱስ ማዳን ይችላል አይችልም? መላእክት ግን ያለ እግዚአብሔር ማዳን ይችላሉ አይችሉም? መዳን በሌላ በማንም የለም፣ እንድንበት ዘንድ የተሰጠን ስም ኢየሱስ ክርስቶስ የሚለው ስም ነው ይላል ቅዱስ ጴጥሮስ። አንዳንድ ሰዎች ለመላእክት አለማዳን ይጠቅሱታል። ግን ገብርኤልን ራሱ አግኝታችሁ ብትጠይቁት መዳን በሌላ በማንም የለም፣ እኔም የማድነው በማን ስም ነው የሚለው? በእግዚአብሔር ስም ነው። የሰማነውን በልቡናችን ያሳድርብን።